እሷ ያልፈለገችው።
እውነቷ መውጣት
እስኪ ሩታ እውነቱ ይውጣ በሏት። በቃ እውነቱን አውጣው ዳኒ
ወይኔ ኤፍሬም፣ በእግዚአብሔር እስኪ ልቀቁኝ። በቃ ወንድሜ አይደለ አንተ? እንድኖር አትፈልግም? እንድኖር የምፈልግ ከሆነ ተውኝ በቃ በእግዚአብሔር ልኖርበት እኔ እንዴ።
ቤተሰብ welcome፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ቪዲዮን እንዳያችሁ ሩታና አብርሽ የተገናኙበት ጊዜ ዛሬ ላይ ግን በጣም ነው የሚያሳፍረው ማለት ነው።
ነበረ። ደህና ነው።
አዎ ደህና ነው። እዛ
አልሆነማ።
ቤት ነው፣ እሱም ቤት ነው ተኝቷል። አሁንም እኮ ስደውልለት ቤት ነኝ ብሎ
ነገር እንሄዳለን ስላልኳት።
ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እነሆ ዛሬ ይዤላችሁ የመጣሁት እንግዲህ ዳኒ ለሩታ ተንበረከከ ማለት ነው። በድጋሜ ዳኒ ለሩታ ተንበረከከ። ለምን ተንበረከከ የሚባለው በቃ እኔ እሻልሻለሁ፣ አብርሽ ለአንቺ አይሆንም፣ በህይወትሽ ደስተኛ አይደለሽም በማለት እንግዲህ ሩታን በድጋሜ የፍቅር ወይም ደግሞ የፍቅር መግለጫ የነገራት ነው ማለት ነው ለሩታ። እውነት ለመናገር በጣም ነው የሚከብደው። ከዚህ በፊት ያሳለፋችሁ ህይወትን የሆነ ነገር ካሳለፋችሁ ሌላ ህይወት መበጥበጥ ማለት አብርሽን እንደዛ አንገቷን አስደፍታ ከቤት ወጥታ ማለት ነው። እንግዲህ ከዚህ በፊት ታውቃላችሁ አብርሽ ያላንቺ መኖር አይችልም ብላ በራሷ ፍላጎት ነው አብርሽን ተከትላ ቡታጅራ ድረስ ሄደችው ማለት ነው። ዛሬ ላይ ግን እኔ አልፈርድም፣ በሩታ አልፈርድም። ምክንያቱም እኛ ብዙ ጊዜ እኛ ሰዎች ስንባል ማለት ነው ብዙ ጊዜ የህይወታችን አብረን ያሳለፍነው ትዝታ ሁሉ ስለሚመጣባችሁ ነው ወለ እንዴት ነው የተሻለ ህይወት መኖር ስትጀምር ዛሬ እቺ ልጅ ህይወቷን የሚበጠብጥ ማለት ነው። ዳኒሪያ እንግዲህ ተንበረከከ፣ ዛሬም ተንበርክኮ ያለ አንቺ መኖር አልችልም ማለቱ ይገልጻል ማለት ነው። ዳኒ ሪያሻ እውነት ለመናገር አብርሽ እንግዲህ ያለበት ሁላችን እናውቃለን። በጣም ከባድ ውስጥ ነው ያለ አብርሽን ታውቃላችሁ፣ ድሮም ማለት ነው። ከዛሬ ድሮም በጣም ጭንቀታም ነው እሱ ማለት ነው። እና ሰላም ቢወርድ ነው የምለው። በቃ ድራማ ይበቃል። ሰላም ብታወርዱ ደስ ይላል። ሁሉም ሰው ሰላም እንዲሆን ብዙ የታመሙ ሆስፒታል የገቡ አሉ፣ በአብርሽ እና በሩታ ማለት ነው። ብዙ የታመሙ ስራቸውን የተው ከመዳም ጋር ሲጣሉ የነበሩ ልጆች አላቸው እና please ለእነሱ ማሰብ አለባችሁ እላቸዋለሁ። እና በቃ እዚህ ላይ ያቆማል ነገሮቹ። ሰላም አርጉ። ከአንዴም ሁለቴ ሶስቴም አራቴም በቃ ይሄ ነገር ተፈጸመ خلاص በቃ ሰላም ፍጠሩ፣ አራታችሁ ሰላም ፍጠሩ፣ ፍቅር ይሻላል እላችኋለሁ እኔ ማለት ነው። ምክንያቱም ፍቅር ይሻላል። የሁላችን አንድነት ደስታችሁ ደስታችን ነው እና like፣ share፣ subscribe እና ሰላማችሁ ብዝት ትበልልኝ። ከወደዳችሁ ግን like፣ share፣ subscribe ማድረጋችሁን አትርሱ ቪዲዮ።